ጀምሮ እናንተ አጠገብ ያሉት ዘመድ አዝማዱ በአጠቃላይና ጎረቤቶቻችሁ ሁላ በዚያ ነገር تأثير ይሆናሉ። ትዳር ማለት እንዲህ ነው የሚል ነገር ውስጣቸው ይጻፋል። አሁን የሚገርማችሁ ነገር ሳዑዲ አረቢያ ማለት ያው ትዳር በጣም አጥብቀው እንትን የሚያደርጉ ሰዎች ናቸው ሳዑዲዎች ብሎ ማለት። በጣም በሚያሳዝን መልኩ አሁን ላይ እንደሚነገረው ከሆነ አሁን ላይ በአንድ ሰዓት ውስጥ ከ17 ትዳር በላይ እየፈረሰ ነው ይባላል። በአንድ ሰዓት በአማካይ ማለት ነው። በአንድ ሰዓት ውስጥ 17 ሰዎች ትዳራቸውን ይፈታሉ። ቀን ላይ ብቻ አይደለም፣ አጠቃላይ 24ቱ ሰዓት ተሰልቶ ነው። በአንድ ሰዓት ውስጥ 17 ሰዎችና ከዚያ በላይ ትዳራቸውን ይፈታሉ። በቀን ስንት ሊሆን ነው ማለት ነው? 200 ምናምን ሊሆን ነው ማለት ነው በቀን፣ ወይ ደግሞ 300 አይደለችም። ወላኪን ትዳሩን ትዳር ስለሆነ ብቻ ገባችበት እንበል። ልጁም ለትዳር ብቁ አይደለም። ትዳርን አይደለም ለራሱ ሊኖረው፣ ትዳር ውስጥ ያሉ ሰዎች ሁላ መጥተው ሲያማክሩት የእሱ ውሳኔ በቃ አጠር አጠር ያለች ነገር ናት። በቃ ትዕግስት የሚባል ነገር የለም። ትዳር የሚባል ነገር ምንም የተጨበጠ እንትን የለውም። አላጠናም፣ አላነበበም፣ አልተረዳም፣ ከሰው ከኪታብም አልቀራም። ቢቀራም ያን ነገር ለመተግበር ዝግጁ አይደለም። እንዲህ ያሉ ነገሮች ብዙ ነገሮችን ያበላሻሉ። ይህ ነገር መታወቅ አለበት። ወንድሞችና እህቶች፣ የዚህኛው ሞባይል ቻርጅም እያለቀብኝ ስለሆነ የግድ ሞባይል መቀየር አለብኝ።
በምንም መልኩ ነው ያልኳቸው። በምንም መልኩ የሰው ነፍስ መጥፋት የለበትም። ኢላ ራስን ከመጥፎ ነገር ለመከላከል፣ ራስን ከሞት ለመከላከል፣ ከወንጀል ለመከላከል እሱ ግዴታ ነው፣ ይደረጋል። እሱ አልሞት ባይ ተጋዳይ ይባላል። ከዚያ ውጭ ግን የትኛውም ነፍስ ምንም ነገር ቢያጠፋ የራሱ የሆነ ህግ አለው። Even ያቺ ነፍስ መጥፋት ካለባት፣ ለምሳሌ የሰውን ነፍስ ያጠፋ ሰው ይገደል ከተባለ ማን ነው የሚገለው? አንተ እኮ አይደለም የምትገለው። ህግ አለው። ይሄ ነው። እና ስለዚህ አሁን የምላችሁ ነገር ምንድን ነው? የሚናገሩ ከትዳር ነገሮችን ምን ልበላችሁ፣ shock የሆኑ ሰዎች ባለትዳሮቹ ቁጭ ብለው ይመለከታሉ። ይሁን እነሱ የሚያውቁት ባለትዳር አለ፣ ከሚስቱ ጋር ይጨቃጨቃል፣ ከባሏ ጋር ትጨቃጨቃለች። እንዲሁም አንዳንድ ጊዜ ሞቅ ሲል ይደበድባታል። ይደበድባታል ስል ደግሞ እሷም ትደበድበዋለች። በነገራችን ላይ እሷም ባላት እሱም ባለው ነው የሚደባደቡት። እሷም እዚህ የምትደበድበው እሱ ደግሞ በእጅ ነው። ገብቷችኋል አይደለ? ሁሉም የራሱ የሆነ perfect የሚሆንበት ቦታ ስላለው ማለት ነው። ከዚያ ሰሓቢዩ ግራ ተጋባ። እንዴ፣ ሁለቱ አገጮቹ መካከል ያለችዋን እቺ ስጋዋን ቃል የገባልኝ ሰው፣ እንደሚይዛት ቃል የገባልኝን ሰው ጀነት ቃል እገባለታለሁ ሲሉ፣ አንቱ የአላህ መልእክተኛ ሆይ፣ የሰው ልጅ በምላሱ በሚናገረው ነገር ይያዛል እንዴ ወይ ደግሞ ይጠየቅበታል እንዴ አለ ነቢዩ። وهل يكب الناس على وجوههم إلا حصائد ألسنتهم ነበር ያሉት። እንደ ሰዎችን ጀሀነም ውስጥ በአፍጢማቸው እንዲተከሉ የሚያደርጋቸው፣ እንዲደፉ የሚያደርጋቸው ከምላሳቸው ውጭ ምን ሆነና አሉ صلى الله عليه وسلم። فداه أبي وأمي። በሚናገሩት ነገር እንጂ በምንድን ነው አፈር የሚበላው የሰው ልጅ? You see፣ በምንድን ነው የሚቀጣው? በምንድን ነው ከአላህ ጋር የሚጋጨው? በምንድን ነው ኃጢአት ውስጥ የሚገባው? የሆነ ጊዜ አንድ ሰውዬ በጣም መጥፎ ሰውዬ ነውና መጥፎ ባል ነበርና ሚስቱን ሁሌ ይደበድባታል። ሁሌ ሚስቱን ይደበድባታል። ከዚያም ባለቤትየዋ ሚስትየው ሐኪም ቤት ትሄድና በቃ እንዴ የተደበደበችውን ያበጠ አይኗን ምናምን ያለውን ነገር በአጠቃላይ አሳይታ፣ ይኸው በቃ እየተረፍኩ አይደለሁም፣ ብቻ ለማንኛውም የልጆቼ አባት ነው፣ ከሱ መለየትም አልፈልግም፣ ሕክምና ያስፈልገኛል እያለች ሐኪም ቤት ደርሳ ለዶክተሩ ትናገራለች። ዶክተሩ ወዲያው ሕክምና ሙሉ በሙሉ ሰጣት። ካከማት በኋላ ዶክተር እንዲው መድኃኒት የሚሆነው ነገር ካለ፣ ባሌ ሁሌ ሁሌ ጠጥቶ ነው የሚመጣው፣ ጠጥቶ ሲመጣ ደግሞ ሁሌ እንደደበደበኝ ነው፣ እንዲው እንዳይደበድበኝ ምን ማድረግ አለብኝ አለች። የሆነ መድኃኒት ሰጣት። ያንን መድኃኒት ከሰጣት በኋላ መድኃኒቷን ይዛ ቤቷ ትሄዳለች። ቤቷ ሄዳ ያንን መድኃኒት መጠቀም ጀምራ 2 ሳምንት ቆይታ መጣች። ስትመጣ ፊቷ ፏ ብለዋል። በጣም ጽድት ብላ ነው የመጣችው። ምንም የተነካ ነገር የለም ፊቷ ላይ። ዶክተሩ ግራ ተጋባም፣ ደስም አለው። ከዚያ በቃ ልጅቷ ማወቅ ፈለገች።
ምን አይነት ፍቱን መድኃኒት ቢሆን ነው እኔ ባደረግኩት እሱም አይደበድበኝ በሚል ዶክተሩን ጠየቀችው። ዶክተር፣ አንተ ያልከኝም መድኃኒት ልክ አንተ እንዳልከው ሻይ አፈላው አለች። ሻይ ቅጠል ሰጥቷት ነበር። አንተ በሰጠኸኝ ሻይ ቅጠል ሻይ አፈላው። ከዚያ በኋላ ያ ያፈላሁትን ሻይ አፌ ውስጥ እየተጉመጠመጥኩ ምንም እንትን ሳልል፣ ሻዩን ሳልተፋ ዝም ብዬ ሌሊቱን እቀመጣለሁ። ከሱ ጋር ምንም አንነካካም። በሰላም ይመጣል፣ ይተኛል፣ ጠዋት ላይ ይነሳል፣ ምግቡን ይበላል፣ ወደ ስራው አለች። አዎ፣ መድኃኒቱ እኮ ለእሱ አልነበረም ለአንቺ ነበር አላት። መጀመሪያ የምትደበደቢው ትደበድቢዋለሽ፣ ይደበድብሻል። ከዚህ ጋር ተያይዞ አንድ ሀሳብ ልስጥ እስቲ። ይህ ታሪክ ከሌላ ነገር ጋር ነው የሚያያዘው። አንድ ሀሳብ ልስጥ እንደ ሙስሊም። ሴቶች እህቶቻችን ተጠንቀቁ። የቃሎቻችሁ መዘዝ በጣም ብዙ ነገር ሊያመጣ ስለሚችል፣ ትዳርን እስከ መበተን፣ ብዙ ነገሮችን እስከ ማምጣት፣ ማለት አንዳንድ ስርዓት አልባ ወንዶች እንደ ጓደኞቻቸው እንዲደበድቧችሁ ሁላ በር ሊከፍት ይችላል ይህ ነገር። በነገራችን ላይ ሴት ልጅን መቅጣት የሚባለው ላይ አላህ ስብሓነሁ ወተዓላ በቁርአን ላይ እኮ ሲናገር واللاتي تخافون نشوزهن فعظوهن واهجروهن في المضاجع واضربوهن አለ። فإن أطعنكم فلا تبغوا عليهن سبيلا إن الله كان عليا كبيرا። አያው እንደዛ ነው የሚለው። واللاتي تخافون نشوزهن فعظوهن واهجروهن في المضاجع አለ። እነዚያ ደግሞ የእነሱን ከድንበር መውጣት፣ የእናንተን ቃል አለመስማት፣ እናንተን እሺ አለማለትን ሙላሐዛ ያደረጋችሁባትን ወይ ደግሞ ያያችሁባትን የደረሳችሁባትን ልጅ ፈዒዙሁና አለ፣ ምከሯቸው። መጀመሪያ ይመከሩ፣ ሴቶችን ምከሯቸው። ደብድቧቸው እኮ የለም፣ ምከሯቸው ነው። ከዚያ ሲባል واهجروهن في المضاجع አለ አላህ ስብሓነሁ ወተዓላ። ጠጠር ያለ ወይ ደግሞ ጠንከር ያለ ቅጣት ነው ይሄኛው። አልጋ ላይ ከነሱ ተለይታችሁ ተኙ። واهجروهن في المضاجع ማለት ይሄ ነው። ከዚያ ሲባል ሶስተኛ ደረጃ ላይ واضربوهن አለ። ምቷቸው ሲባል ልብስ መሰብሰብ ተጀመረ ወዲያው። በቃ ደብድቧቸው እኮ ቁርአን ላይ አለ። لا لا፣ ቁርአን በነገራችን ላይ አንተ ያወጣኸው ህግ አይደለም፣ ወይ ደግሞ የሆነ ሀገር ህግ አይደለም። ማንም እየተነሳ፣ ማንም እንትና እየተነሳ በራሱ አረዳድ የሚፈስረው፣ በራሱ አረዳድ የሚተነትነው፣ ላ፣ እንደዛ አይደለም። ቁርአን የራሱ የሆነ የትንተና ህግ አለው። ነቢዩ ሰለላሁ ዐለይሂ ወሰለም እዚያ ላይ የተነገረውን ነገር በአጠቃላይ አንድ በአንድ ተንትነውታል። መግረፍ የሚባለው ነገር እንዴት ነው የሚገረፈው፣ እንዴት ነው የምትመታው ባለቤት የሚለውን ነገር፣ መምታት ሲባል አሁን አንዳንድ የሌላ እምነት ተከታዮች ከነሱ ጋር ያነጻጽሩትና ራሳቸው ጋር የሚሰሙት ነገር አለ፣ ወይ ደግሞ ራሳቸው ጋር የሚማሩት ነገር አለ። ከዚያ ጋር ያነጻጽሩትና ድብደባ ሲባል UFC ይመስላቸዋል። የኸቢብ ኑርማጎሜዶቭ ማለት ነው፣ ኑር መሐመዶ። ልክ የነ ኸቢብና የነ እንትናን ቀበቶ ለመውሰድ ይመስል የሚደባደቡትን እሱን አድርገው ያስባሉ። ላ፣ እንደዛ አይደለም። በሸሪዓችን ውስጥ ባለቤት የምትቀጣው፣ ሚስት የምትቀጣው በእጅ አይደለም የምትደበደበው። By the way፣ በእጅ በቡጢ አይደለም የምትደበደበው። ላ፣ እናንተ አሁን እየሰራችሁ ያላችሁት ነገር አይደለም ለሴቶች፣ በሸሪዓችን ሕግ ለወንድ ልጅ ከወንድ ጋር እንዲህ ያለ ነገር ውስጥ መግባት የተከለከለ ነው። ፊትም መንካት። ጠጣ ማለት በጣም የሚያስፈራ ዱላ የሚያስቡ ሰዎች አሉ። እንደዚያም አይደለም። ቡጢ አይደለም፣ ጥፊ አይደለም፣ ዱላ አይደለም። የተባለው ነገር ትንሽዬ መፋቂያ ነገር፣ ስስ ነገር፣ ሴት ልጅን ሊጎዳ የማይችል ወላኪን ምን ያክል እንደተቆጣ፣ ባለቤቱ ምን ያክል እንደተቆጣ ማሳያ ነጥብ ማለት ነው። በሶኬት ይላል አንደኛው እዚህ ጋር። ስታያት ኮምፒውተር ትመስልሃለች ነው ወይስ ሞባይል ናት? እሷን ቻርጀር የምሰካላት በሶኬት? ላ፣ እንዲህ የሚባል ነገር የለም። በሶኬት የሚገረፈው እንዲህ የሚለው ሰው ነው፣ መስዑዴ ነው ማለት ነው መገረፍ ያለበት በሶኬት። ስለዚህ አሁን መግረፍ ሲባል እያልኩ ያለሁት ይሄንን ነው። Concept ኡን ሳንረዳ መግረፍ ሲባል በዱላ፣ መግረፍ ሲባል በቡጢ፣ መግረፍ ሲባል መጠለዝ። ጠረባ የሚባል ነገር ታውቃላችሁ? በአናት መትከል ማለት ነው። ወላሂ ባለቤቱ ላይ ያን ነገር የሚጠቀሙ ሰዎች አሉ። ኧረ አላህን ፍሩ፣ አላህን እንፍራ፣ አላህን እንፍራ። ባለቤት አትመታም፣ አትደበደብም። ባለቤት በቁርአናችን ላይ የተጠቀሰው ነገርም ቢሆን ደብድቧቸው አይደለም። በደንብ አድርጋችሁ ዑለሞች የተነተኑትን የነቢዩን ሰለላሁ ዐለይሂ ወሰለም አሐዲት እስትድላል አድርገው ያመጡትን በአጠቃላይ ሄዳችሁ በስርዓት ያንን አያ መማር መቻል አለባችሁ። ወላቲ ተኻፉነ ኑሹዘሁነ የሚለውን የቁርአን አያ በደንብ አድርጎ ማወቅ አለበት ወንዱ። ሴቷን አንድ ነገር ልበላችሁ፣ አንድ የምላችሁ ነጥብ አለ። እኛ ወንዶች የኒካህ ነገር በእጃችን ነው ያለው። አንዳንድ ሴቶች መመታት የሚፈልጉ አሉ። እነሱ ምን ትላቸዋለህ? አይመለከተኝም እኔ ስለዚህ ጉዳይ አወራ ብላችሁ ደግሞ ድጋሚ ይሄን ነገር ተሽሂር ለማድረግ ኧረ የለሁበትም። መመታት ተፈለገች አልፈለገች እሱም በስምምነት ያድርጉት። እኔ 12 ቡጢ ይበቃኛል ብላ ትንገረው የምትፈልገውን ያክል። እኔ አይመለከተኝም እሱ። እኔ እየተናገርኩ ያለሁት የሰውነትን ባህሪ ነው፣ ሸሪዓችን ያለውን ነገር ነው እንጂ ያ የተለየ ባህሪ ነው። እሱን አይመለከተኝም፣ እሱን አይመለከተኝም። እና ወንዶች ይህ ወንድሞቼ እስቲ በደንብ አድርጋችሁ ስሙኝ። ወንዶች ማለት ነው መስማት ያለባችሁ ነገር ሴቶች በትዳር ውስጥ ያላቸው ስልጣን ለባለቤቶቻቸው በደንብ መታዘዝ አንድ፣ ከባለቤቶቻቸው ጋር መወያየትና ስለ ትዳራቸው ጉዳይ ማስተካከል፣ ያጡትን ነገር የጎደላቸውን ነገር ባለቤታቸውን መጠየቅ፣ ትዳሬን ልክ እንደ ልጆቹ፣ ልክ እንደ እህቶቹ፣ ልክ እንደ እናቱ ከሱ ጋር መቀራረብና ከሱ ጋር ሐሳብን የመለዋወጥ ሙሉ መብት አላቸው፣ ሙሉ ስልጣንም አላቸው። ወላኪን ወንዶች ከዚያ የጨመረ ሌላ ከዚያ የባሰ ስልጣን አላቸው። እሱ ምንድነው? የትዳር ጉዳይ ሸሪዓው ህግ ከሄድን ወላኪን የእሷ ምት ተስማምቶ የምትኖር ከሆነ እኔ አይመለከተኝም። እሱ ገብቷችኋል አይደለ? በሸሪዓው ህግ ግን ህጉን ጥሳለች። ባልም የተባለው ምታት ሳይሆን ምከራት ነው። ከምክር በኋላ ተለይተህ አተኛ። ሶስተኛ level ላይ ደግሞ የሚመጣው አመታት ራሱ ህግ አለው፣ የራሱ የሆነ ህግ አለው። ከዚያ ባሻገር ያለው ምንድን ነው? ከዚያ ባሻገር ያለው ምንድን ነው? ወንዶች ጋር ያለ ሴቶች ጋር የሌለ አንድ ስልጣን አለ። እሱ ምንድን ነው? በትዳር ጉዳይ ላይ መወሰን። የፍቺ ጉዳይ ወንዶች እጅ ነው ያለው። ተመልከት፣ የፍቺ ጉዳይ ወንዶች እጅ ነው ያለው። አንድ ከፍቺ ባሻገር የቤቱ ፈላጭ ቆራጭ ጠቅላይ ሚኒስተሩ፣ እንደ ሀገራችን ጠቅላይ ሚኒስተር ማለት ነው። የቤቱ ጠቅላይ ሚኒስተር ባል ነው። እሷ ደግሞ ፕሬዝደንት ናት፣ ባለቤት ፕሬዝደንት ናት። ጠቅላይ ሚኒስተሩ ደግሞ ባል ነው። የጠቅላይ ሚኒስተሩነትን ስልጣን ሲሰጥህ ደግሞ ታጋሽ እንድትሆን ተብሎ ነበር የተሰጠክ እንጂ በተናደድክ ቁጥር ቁርአን ላይ የሌለውን እንዲህ እየተነሳ አፍንጫዋን ማለት እሱን አይደለም የተሰጠክ። የተሰጠህ